ቫት
ሀሳቡን ያጠቃልሉ የተከበሩ አቶ
ህዝቡ ውስጥ ያለውን ገንዘብ ጠቅልሎ እየወሰደው ነው። በአንዳንድ እቃዎች ላይ የሚከፈለው ቫት ተጨማሪ እሴት ሳይሆን በሙሉ ዋጋው፣ ለምሳሌ አንድ ጫማ ከቆዳ ምርቱ ጀምሮ ለተጠቃሚ እስኪደርስ ድረስ ከ45 እስከ 60% ቫት የሚቆረጥበት ሁኔታ ነው ያለው። ይሄ በህዝቡ የኑሮ ደረጃ ላይ ከፍተኛ ርቀት እየፈጠረ ነው። መንግስትን ሀብታም ህዝቡን ድሃ እያደረገው ነው። ይሄን ለማስተካከል ምን መፍትሄ አለ የሚል ነው።
ቫት የሚከፈለው በተጨማሪው እሴት ላይ ነው። አፈጻጸሙ በተግባር ከዚህ የተለየ ሆኖ ሲገኝ ቀላል ነው መፍትሄው። መረጃውን ይዞ እንደዚህ አይነት ሽፍትነት የፈጸመውን የመንግስት ባለስልጣን ወይም ተቀጣሪ በዚህ ጊዜ እንደዚህ አይነት ስራ ሰርቷል ብሎ ማጋለጥ ነው። ስለዚህ እንደዚህ አይነት ችግር ካለ ሊኖር ይችላል። መንግስት የመላእክት ስብስብ አይደለም። ጤነኛውም ጤነኛ ያልሆነም አለው። እንደዚህ አይነት ጤነኛ ያልሆኑ ሰዎች በሚኖሩበት ወቅት ተቃዋሚ ፓርቲዎች ብቻ ሳይሆኑ ህዝቡ በአጠቃላይ በደል የተፈጸመበትን ስህተት የተፈጸመበትን አካባቢ ጠቁመው እንዲስተካከል ማድረግ መቻል አለባቸው።
በኢትዮጵያ እነ አብይ አህመድ ስልጣን ይዘው ኢኮኖሚክስን በአፍንጫና በጠረን እየለኩ እምክምክ ይላል ከማለታቸው በፊት የኢኮኖሚ እድገትን በኢኮኖሚክስ ቃላት ሳይሆን ጂንስ ለብሶ የተወጠረ ጎረምሳ ይመስላል ወዘተ እያሉ ከመለካታቸው አስቀድሞ የአገሪቱ ፓርላማ እንደ ዩኒቨርሲቲ lecture ሳይንሳዊ የምጣኔ ሀብት ትንታኔ ይሰጥበት ነበር። ሩቅ የሚመስለው ይህ ዘመን አልፎ አሁን አይናችሁን ግለጡና እድገቱን እዩት የሚል መላ አገሪቱን የሚዘልፍ መሪ ከፊት ተቀምጠዋል። ከዓመታት በፊት ሳይንሳዊና ኢኮኖሚያዊ ትንታኔ ከሚሰጥባቸውና ከ20 ዓመታት በፊት ከተተገበሩት የግብር አይነቶች አንዱ የተጨማሪ እሴት ታክስ ቫት ነበር። ይህ በነጋዴው ላይ ሳይሆን በሸማቹ ላይ የሚጣለው የግብር አይነት በወቅቱ ብዙ ያንጫጫ፣ አፈጻጸሙም ብዙ ያነጋገረ ቢሆንም የህዝቡ የመግዛት አቅም እያደገ በመሄዱ፣ ልማትና ኢንቨስትመንት በከፍተኛ ደረጃ በመስፋፋቱ፣ የዋጋ ንረት በከፍተኛ ደረጃ አሽቆልቁሎ እስከ 3% በመድረሱ፣ ዜጎች ገቢ የሚያገኙባቸው የስራ አማራጮች እየበዙ በመምጣታቸው፣ ለፈረንጅ ያልተላላከና አገሩን ለዋሽንግተኖቹ የፋይናንስ ተቋማት ያልሸጠ መንግስትም ስለነበረ፣ አገሪቱ ሰርቶ ለመኖር ውሎም ለመግባት የሚያበቃ የ24 ሰዓት ሰላም ያለባትም በመሆኗ ይህ ቫት የተሰኘ የግብር አይነት ዜጎችን ያማረረ ሆኖ አልቀጠለም። እናም ከ20 ዓመታት በላይ ተጠቃሚው የህብረተሰብ ክፍል እሴት የተጨመረባቸውን አገልግሎቶችና ምርቶች ሲገዛ 15% የቫት ግብር ለመንግስት ሲከፍል እንዳይከብደው ሆኖ ኖሯል። ይህንኑ ሐሳብ ከገንዘብ ሚኒስቴር ሪፖርት ላይ ማንበብ ይቻላል። ይሁን እንጂ አሁን ኢትዮጵያ ሌላ መልክና ሁኔታ ውስጥ በተገኘችበት ወቅት የኢትዮጵያ ሕዝብ ለቫት የሚከፍለውን መጠን እንዲጨምር መታቀዱን ይኸው ገንዘብ ሚኒስቴር አስታውቋል። አገሪቱ ቅልጥ ባለ ጦርነት ውስጥ ባለችበት፣ ኢንቨስትመንትና ልማት ባሽቆለቆለበት፣ ሰዎችን አግቶ መደራደር የስራ ዕድል ነው ተብሎ የመንግስት ወታደሮች ጭምር በተሰማሩበት፣ የህዝቡ የመግዛት አቅም ተሽመድምዶ 86 ሚሊዮን ድሃ በተፈጠረበት ሁኔታ የቫት ጭማሪ ሊያደርግ ጫፍ ላይ መድረሱን አሳውቋል። 17.5% እንዲሆንም ምክረ ሐሳብ ቀረበ ተብሏል። 1 ሚሊዮን ብር የሚገዛ ዕቃ እስካሁን ባለው ዋጋ ለመንግስት የሚከፈልበት የቫት ግብር 150 ሺህ ብር ነበር። አሁን ሊጨመር ነው የተባለው 17.5% ይህንን ክፍያ 27 ሺህ አድርሶት 175 ሺህ ብር ለመንግስት እንዲከፈል ያደርገዋል ማለት ነው። ይህንን ጉዳይ በአጽንኦት ለመመልከት ምን ማለት እንደሆነ መረዳት ያስፈልጋል። ይህ 175 ሺህ ብር ነጋዴውን የሚመለከት አይደለም። ሸማቹን፣ በአጠቃላይ መላ ኢትዮጵያውያንን የሚመለከት ነው። ይህ ግብር የተጣለው በህዝብ ላይ እንጂ በንግዱ ማህበረሰብም ላይ አይደለም። ሱቅ ገብቶ ጨው ሲገዛ፣ ቡቲክ ዘልቆ ልብስ ሲሸምት፣ ሬስቶራንት ገብቶ ምግብ ሲመገብ፣ የእንጨት ስራዎች ሱቅ ውስጥ ገብቶም አልጋና ወንበር ሲገዛ፣ ስልክ ለመደወል ካርድ ሲሞላ ወዘተ 17.5% እየከፈለ ለአብይ አህመድ ድሮን መግዣና ቤተ መንግስት መስሪያ ይሰጣል ማለት ነው። ነጋዴው ይህንን ቫት ከሸማቹ ላይ የመሰብሰብ ግዴታውን ካልተወጣና ከሸማቾቹ ጋር ከተሞዳሞደ ቅጣቱ እስከ እስራት የሚያደርስ ነው። በቫት መጨመር ምክንያት ነጋዴው ደንበኞቹን ሊያጣና በዋጋ ንረቱ ተማረው እንዲሸሹት ሊያደርገው ግን ይችላል። አንድ አባት ለራሱና ለሁለት ወንድ ልጆቹ ሱሪ ልግዛ ብሎ ቢወጣ ለሶስቱ ሱሪዎች የሚከፍለው የቫት ክፍያ ምናልባት ከዚያው ሱቅ ውስጥ ሸሚዝ ወይም ቲሸርት ሊገዛለት የሚችል ቢሆንም ሰላም ላሳጣው፣ ወገኖቹ ላይም ጦርነት ላወጀበት፣ አገሩንም እያፈረሰበት ላለ መንግስት በቫት ከፍሎት ይወጣል ማለት ነው። ይህ መንግስት ነጋዴው ላይ ሳይሆን ሕዝብ ላይ የጣለው ሌላኛው የግብር ጭማሪ ነው። ከዚህ በፊት በትምህርት ቤት ክፍያ ላይ፣ በምግብ ቤትና በመሰል አገልግሎት መስጫ ተቋማት እንዲሁም ምርቶች ላይ ዋጋ ጨምሩ የሚል መመሪያ ማውጣቱን መዘገባችን አይዘነጋም። ይህ የዋጋ ጭማሪ መንግስት የሚያገኘውን የገቢ ግብር ለማሳደግ ያለመ ነበር። ህዝቡ ለአንድ ለሚገዛው ነገር ከገበያው ዋጋ በላይ እንዲከፍል ሲደረግ ትምህርት ቤቶቹም ሆኑ መሰል ተቋማት የሚሰበስቡት ገቢ ይጨምራል። በዚህም መንግስት የምሰበስበው ግብር ይጨምርልኛል ብሎ አስልቷል። ይህም ተግባራዊ እየሆነ ነው። በዚህ መልኩ በኢኮኖሚ የደቀቀውን ህዝብ አሁን ደግሞ በቫት ጭማሪ ሊመጡበት መሆናቸውን አሳውቀዋል። መንግስት ይህንን 17.5% የጨመረበትን አመክንዮ በዚህ በምስሉ ላይ በሚታየውና ባሳለፍነው አርብ ይፋ በሆነው የገንዘብ ሚኒስቴር ሪፖርት ላይ ተካቷል። አዲሱ የቫት ግብር ለዘመናት ተጨማሪ እሴት ታክስ አይከፈልባቸውም ተብለው የተለዩትን እንደማያካትትም እርግጠኛ መሆን አይቻልም። ምክንያት ተብሎ የተቀመጠውን ነገር በማንሳት የትኞቹን ምርቶችና አገልግሎቶች ቫት ይከፈልባቸዋል የሚለውንም በመመልከት አገዛዙ የሳለውን የኪስ የአንጀትና የማጀት ሰይፍ በጥቂቱ እንቃኘው።
በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በአመት ትሰበስባለች። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው።
ይቺን የዊኪፒዲያ መረጃ አብይ አህመድ ፓርላማ በገቡ ቁጥር የሚናገሯት ነች። ኬንያ የአጠቃላይ ምርቷን 15% ግብር ትሰበስባለች፣ እኛ ከሷ የምናንስና 7% ገደማ ነው የሚለውን ደጋግመው ተናግረውታል። ሆኖም ይቺው ኢትዮጵያ ከአጠቃላይ የአገር ውስጥ ጥቅል ሀብቷ 12.4% ገደማ እየሰበሰበች እንደነበርና በፍጥነት እያደገ የነበረ የታክስ GDP ምጣኔም እንደነበር፣ እሳቸውም ወደ ስልጣን መጥተው ጦረኛ ፖሊሲ በመከተላቸው ምክንያት ይህ ከግማሽ በታች እንዳሽቆለቆለ አያነሱም። እንዲያም ሆኖ ገንዘብ ሚኒስቴር በእንግሊዝኛ ባወጣው ሪፖርት ይህንን አምኗል። ምናልባት ጠቅላይ ሚኒስትሩ አያነቡትም ብሎ ያሰበ ይመስል ሐቋን ፍርጥ አድርጎ ያስቀምጣል። አይናችሁን ስላልገለጣችሁ እንጂ ድሮ እድገት አልነበረም፣ አይናችሁ ቢገለጥ ኖሮ miracle ኡን ታዩት ነበር የሚሉትንም ጉዳይ በዚሁ ጥናታዊ ሪፖርት ላይ ቁልጭ አድርጎ አስቀምጧል። ምናልባት ገንዘብ ሚኒስቴርም ከእንግሊዝ ተቋማት ጋር ሆኖ ያጠናው በመሆኑ ለመዋሸት የተመቸው አይመስልም። ይህንን በምስሉ ላይ የሚታየውን ይህንኑ የገንዘብ ሚኒስቴር ከእንግሊዝ Centre of Expertise፣ ከሌላኛው የብሪታንያ ተቋም Institute for Fiscal Studies እና TaxDev ከተባሉ ተቋማት ጋር ሆኖ ያወጣውን አሁንም በሚኒስቴሩ ድረገጽ ላይ የሚገኘውን ጥናት ቃል በቃል ወደ አማርኛ ስንመልሰው የብልጽግና መንግስት አገሪቱን ያሳጣትን አሁን ያመጣባትን ብቻ ሳይሆን የሚያመጣባትንም መዓት ለመገንዘብ ይረዳናል። እንዲህ ይላል። የኢትዮጵያ ታክስ ከአጠቃላይ ምርት ወይም GDP ጋር ያለው ምጣኔ አሁን 7.5% ነው። ይህ ማለት ወደ ኢኮኖሚ የገባው እያንዳንዱ 100 ብር 7 ብር ከ50 የግብር ክፍያ ያስገኛል ማለት ነው። ይህ ከሰሃራ በታች ካሉ ሀገራት ሁሉ ትንሹ ነው። ኡጋንዳ 13.1 ትሰበስባለች። የኬንያ 15.2% ነው። ሩዋንዳም 15.5 ግብር ትሰበስባለች። በአጠቃላይ ከሰሃራ በታች ያሉ የአፍሪካ ሀገራት የሚሰበስቡት ግብር ከአጠቃላይ ምርታቸው ጋር ሲነጻጸር አማካዩ 13.2 ነው። ይህ በኢትዮጵያ ከቫት፣ ከኤክሳይዝ ታክስና ከሌሎችም ቀጥተኛ ታክሶች የሚከፈለው ምን ያህል አነስተኛ እንደሆነ የሚያሳይ ነው። ኢትዮጵያ በ2008 ዓ.ም ከአጠቃላይ ሀገራዊ ምርቷ 12.4% ግብር ትሰበስብ ነበር። ይህ ግን በቅርቡ ወደ 4.9% አሽቆልቁሏል። እንዲህ ያለው ውድቀት ያጋጠመው ሌላ ሀገር በዓለም ላይ ቢፈለግ የለም። ኢትዮጵያ በከፍተኛ ደረጃ ባደገችበት ከ2010 ዓ.ም በፊት ባለው ዘመን ከፍተኛ ሀብት የፈሰሰበት ኢንቨስትመንት ይካሄድ ነበር። የህዳሴ ግድብ፣ የባቡር ግንባታዎች፣ አያሌ የመንገድ ስራዎች፣ የኃይል ማመንጫ፣ የመስኖ፣ የቤት ልማት ፕሮጀክቶች ወዘተ የኢትዮጵያን ኢንቨስትመንት እንዲመነደግ አድርገውት ነበር። በ2008 ዓ.ም በኢትዮጵያ ኢኮኖሚ ውስጥ 37% ድርሻ የነበረው የልማት ኢንቨስትመንት በ2014 ወደ 22% አሽቆልቁሏል። የመንግስት ኮርፖሬሽኖች ለልማት ስራ የሚመድቡት ኢንቨስትመንት በ2008 14% ነበር። በ2014 ግን በእጥፍ ቀንሶ 7% ብቻ ነው። የማምረቻ ኢንዱስትሪዎች በ2008 በነበረው ጥቅል ዓመታዊ ምርት የነበራቸው ድርሻ 5.7 ነበር። ይህ በ2014 ወደ 4.5 ተንኮታኩቷል። ይልቁንም ግብርና ከ35 ወደ 36% አድጓል እያለ የሚቀጥለው ይህ የገንዘብ ሚኒስቴር ሪፖርት የእምነት ክህደት ቃል ይመስላል። ይህንን ሪፖርት አብይ ከሰሙት ግብርናው በኢኮኖሚው ላይ ያለውን ድርሻ አሳድጌዋለሁ ብለው ይችን የ1% ነገር ሊናገሯት እንደሚችሉ መገመት ይቻላል። ሆኖም የኢኮኖሚ ጤናማነት የሚለካው ከግብርና ጥገኝነት የሚላቀቀውን የህብረተሰብ ክፍል በማብዛትና ግብርና በ GDP ውስጥ ያለውን ድርሻ በመቀነስ መሆኑን ደፍሮ የሚነግራቸው ይኖራል ተብሎ አይገመትም። ይህ የእምነት ክህደት ሪፖርት የሚመስለው ደግሞም ነጭ ነጩን መናገር በሚመርጡት ፈረንጆች ገንዘብና ባለሙያዎች የተዘጋጀው ጥናት በ2008 ዓ.ም 12.4% ከአጠቃላይ GDP ዋ ግብር ትሰበስብ የነበረች ሀገር አሁን 7.5 ድረስ የወረደችበት ምክንያት ምንድን ነው? ወደ ንግድ ገብተው የሚሰሩ ነጋዴዎች በዝተው የዜጎች የመሸመት አቅም ጎልብቶ ከግብርና ታክስ የሚገኘው ገቢ ማደግ ሲገባው ስለምን እንዲህ አሽቆለቆለ የሚለውን ያብራራል። ካስቀመጣቸው ምክንያቶች አንዱ በኢትዮጵያ ውስጥ እየተካሄደ ያለው ጦርነት ነው። እንዲያም ሆኖ እዚህ ጎምዛዛ እውነት ውስጥ ፈገግ የሚያደርግ ነገር አለ። ጦርነት የግብር ከፋዩን ቁጥርና አቅም እንዳሽመደመደው ይገልጽና መፍትሄው ምን ይሁን በሚለው ምክረ ሐሳብ ላይ ሲደርስ ጦርነት ማቆም የሚለውን አይጠቅሰውም። ከዚያ ይልቅ በቫት ላይ ጭማሪ በማድረግ 17.5% ማድረስ የሚለውን እንደ መፍትሄ አስቀምጦ መንግስት ግብር ከ GDP ጋር ያለውን ግንኙነት ማሳደግ ይችላል ሲል ይመክራል። ይህ የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ መግቢያ የጻፉለት ጥናት የብልጽግና ጦርነት እንዲቆም ፍላጎት እንደሌለው በዚህ መልኩ ከምክረ ሐሳቡ አውጥቶ አስቀምጦታል። ጠቅላይ ሚኒስትሩ ከኬንያ ያነሰ ነው፣ ከሞሮኮም የቀነሰ ነው የሚሉት የግብር መጠን እሳቸው ወደ ስልጣን መጥተው ኢትዮጵያን የትርምስ መንደር የእልቂት ሀገር ከማድረጋቸው በፊት ግብር ከጥቅል ዓመታዊ ምርት አንጻር ሲታይ 12.4% እንደነበር የገንዘብ ሚኒስቴር ያምናል። ታዋቂው ኢትዮጵያዊ ኢኮኖሚስት ፕሮፌሰር አለማየሁ ገዳ ለሸገር ሬዲዮ ሲናገሩ ደግሞ ይህ እንደውም 15% ገደማ ነበር ይላሉ።
ታክስ የመሰብሰብ አቅሙ ጦርነቱን ምኑ ምኑ ስትወስደው በጣም የተቀዛቀዘ ነው። የዛሬ 2015 ላይ ከጠቅላላው የሀገሪቱ ምርት 15% የነበረው ታክስ አሁን ወርዶ 6-7% ነው።
ፕሮፌሰር አለማየሁ ገዳ 2015 ያሉት በፈረንጆች አቆጣጠር መሆኑንና ይህም በኢትዮጵያ በ2008 እና 2007 ዓ.ም አካባቢ እንደነበር ይዘን ጦርነት ያሉት ነገር ላይ እናተኩር። ከ GDP ው 15% ይሸፍን የነበረው ግብር አሁን ወደ 7% ገደማ ያሽቆለቆለበት አንዱ ምክንያት ጦርነት መሆኑን ፕሮፌሰሩ ከአንድ ዓመት በፊት በሰጡት ማብራሪያ ጠቁመዋል። ግብር ከፋዩን ነጋዴ አዳክሞ፣ ኢንቨስትመንትን አድቅቆ፣ ባለሀብቶችን እንዲሸሹ አድርጎ፣ ፋብሪካዎችን በጦርነት አውድሞ ያተረማመሰውን የኢኮኖሚ ሸክም አሁን ወደ ሸማቹ እያዞረው ነው። ትምህርት ቤቶች ተከፍተው ልጆቹ የማይማሩለት፣ ባለሀብቶች አዳዲስ ኢንቨስትመንት ፈጥረው ልጆቹን ስራ የማይቀጥሩለት፣ አዲስ መንገድ መስራት ይቅርና በነባሮቹ መንገዶችም ላይ ተጓጉዞ የሚመለስበት ሰላም ያልተፈጠረለት፣ ምርቱን ወደ ገበያ ማውጣትም ከገበያ ሸምቶ መመለስም የሚያስችል የጸጥታ ሁኔታ በሌለበት ይኸው ህዝብ የራሱን መግደያን ድሮንና ጦር መሳሪያ መሸመቻ ገንዘብ በቫት መልክ ይክፈል ተብሎ ምክረ ሐሳብ ቀርቧል። የገንዘብ ሚኒስቴር 174 ገጽ ጥናት በኢትዮጵያ ውስጥ የሚካሄደውን ጦርነት 71 ጊዜ ግጭት ወይም conflict እያለ ጠርቶታል። ጦርነት ምርት አምራች ኩባንያዎች እንዳወደመ፣ ግብር ከፋይ የህብረተሰብ ክፍሎችን እንዳሳጣ፣ ግብር መሰብሰብም እንዳይቻል እንዳደረገ ደጋግሞ ያነሳል። በትግራይ የነበሩ ትላልቅ ኩባንያዎች ለመንግስት የሚያስገኙት ግብር ቀንሷል። ይህም ራሱን ችሎ ከአጠቃላይ ጥቅል ምርቱ 0.25% ነው ይላል። ይህ ግን ትግራይ በክልል ደረጃ በውስጥ የሚሰበስበውን ግብር እንደማያካትትም ያስቀምጣል። ይህንን ወደ አሃዝ ቀይረን ለመመልከት አሁን የኢትዮጵያ ጥቅል ዓመታዊ ምርት 100 ቢሊዮን ዶላር ነው የሚለውን እንውሰድ። የገንዘብ ሚኒስቴሩ ጥናት የትግራዩ ጦርነት ብቻ 0.25% ከኢትዮጵያ አጠቃላይ ሀገራዊ ምርት አሳጥቷል ሲል ወደ 250 ሚሊዮን ዶላር ወይም ሩብ ቢሊዮን ዶላር ገንዘብ ከግብር ብቻ የሚገኘው እንዲቀር አድርጎታል ማለት ነው። ይህንን ያህል ሀብት የሚያስገኙት ብቻ ሳይሆን በ10,000 የሚቆጠሩ ሰራተኞችን የቀጠሩ፣ ለኤክስፖርት የሚቀርብ ምርት የሚያመርቱ ፋብሪካዎችን ሁሉ በድሮንና አውሮፕላን እያሳደደ ሲያወድም እንደነበርም አይዘነጋም። ከነዚህ ውስጥ አልመዳ ጨርቃ ጨርቅ አንዱ ነው። ከ5,000 በላይ ሰራተኞችን ቀጥሮ ለውጭ ገበያ የሚያቀርብን ጨርቅ የሚያመርተው አልመዳ በመጀመሪያ የሻዕቢያ ሰራዊት ማሽነሪዎቹን ነቅሎ እንዲወስድ እነ አብይ አህመድ ፈቀዱለት። ከዚያም ከ9 ወር በኋላ በአውሮፕላንና በድሮን በተከታታይ ድብደባ እንዲወድም አደረጉት። ይህ ኩባንያ ወደ ውጭ የሚልከው ምርት የሚያስገኘው ዶላር የኢትዮጵያ ነበር። የቀጠራቸው ሰራተኞችም ኢትዮጵያውያን ነበሩ። ከግንባር ቀደም ግብር ከፋዮች መካከል አንዱ ሆኖ የነበረው ይኸው ተቋም ለፌዴራል መንግስቱ ግብር ይከፍል ነበር። አብይ አህመድ ግን እንዲወድም ፈረዱበት። አስገራሚው ነገር አልመዳን የደበደቡት ውጊያው መዘዞና ሸዋሮቢት እየተደረገ በነበረበት ወቅት መሆኑ ነው። አልመዳም ሆነ ሌሎች 250 ሚሊዮን ዶላር ዓመታዊ ግብር ይከፍሉ የነበሩ ትግራይ ውስጥ የነበሩ የግልና የመንግስት ኩባንያዎች እንኳን ሀብቱ ህዝቡም ከታሪክና ሕሊና እንዲጠፋ የተፈረደበት የጠላት ህዝብ ሀብት ናቸው ቢባል እንኳን የሐዋሳ ኢንዱስትሪ ፓርክን ማድቀቅና በፓርክ ውስጥ የነበሩ ባለሀብቶችን አማሮ እንዲወጡ፣ በአዲስ አበባና አካባቢው የነበሩ እንደነ አይካዲስ ያሉ ግዙፍ ኩባንያዎች ተስፋ ቆርጠው እንዲሄዱ፣ አያሌ የቻይና፣ የቱርክና የሳውዲ አረቢያ ተወላጅ ባለሀብቶች ኢትዮጵያን ትተው ወደ ጎረቤት ሀገራት እንዲፈልሱ ለምን ተደረገ? ይህንን ሁሉ እያደረጋችሁ ግብር መክፈል የሚችሉ የንግድና ኢንቨስትመንት ተቋማትን እያፈረሳችሁና እያሳደዳችሁ አሁን ግብር ክፈለን እያላችሁ አያሌ የግብር አይነት የምትቆልሉበት ለምንድን ነው የሚለውን የማይዘረዝረው የገንዘብ ሚኒስቴር ጥናት ጦርነት ግብር ከ GDP ው አንጻር ያለው ምጣኔ እንዲቀንስ አድርጓል የሚለውን ግን አይክድም። ፓርላማውም የጠቅላይ ሚኒስትሩን አፍ ተከትሎ የማይሰበሰብ ግብር አለ ይላል እንጂ ለምን ከ12.4% ወደ 7.5% አሽቆለቆልን ብሎ አይጠይቅም።
የማይሰበሰብ ገንዘብ አለ። የማይሰበሰብ ገንዘብ በየቦታው በብዙ ቦታ። ያንን በደንብ ከሰበሰብን እና አጠናክረን ከቀጠልን የታክስ ስርዓታችን የተሻለ ሊሆን ይችላል የሚለውን ማየት ጥሩ ነው።
ብልጽግናዎች እናቶች የሚሏቸው እነ አይኤምኤፍ እንኳን ግብር ከፋዩን ማህበረሰብ ከምትጫኑትና ግብር ከምትጭኑበት አዳዲስ ግብር ከፋዮች ወደ ኢኮኖሚው ስርዓት ውስጥ እንዲገቡ ምቹ ሁኔታን ፍጠሩ ብሎ የመከራቸውን አልሰሙም። የአገዛዙ ጎበዛዝት የመረጡት ያለውን ግብር ከፋይ ነጋዴ በልዩ ልዩ የግብር አይነቶች ማስመረር፣ ህዝቡን ደግሞ በቫትና በመሰል ታክሶች ማራቆትን ነው። 17.5% ያህል ህዝቡ ይክፈል የተባለበት የቫት ግብርም በማህበረሰቡ ላይ ከተጫኑት ለመንግስት ከሚከፈሉ ዕዳዎች አንዱ ነው። መንግስት ይህንን ሁሉ ግብር በህዝብ ላይ የሚጭነው ለምንድን ነው የሚለው ጥያቄ ምላሹ አጭር ነው። ዩኒቨርሲቲ ሊገነባ፣ ሆስፒታል ሊሰራ አሊያም መሰረተ ልማት ሊያስፋፋ አይደለም። መንግስት ይህንን ሁሉ ግብር በህዝብ ላይ የሚጭነው አገሪቱን አሳልፎ ከሰጠ በኋላ ከአይኤምኤፍ ገንዘብ ስለተበደረ ነው። የተበደረው ብድር የሚለቀቅለት በየአራት ወሩ ስለሆነና የብድሩ ቀጣይ ዙር የሚለቀቀው በእነዚያ ወራት ውስጥ አይኤምኤፍ ያዘዘውን ከፈጸመ ነው። ዓለም አቀፉ የፋይናንስ ድርጅት ለህዝብ ቤትና ትምህርት ቤት፣ መንገድና ግድብ አትስራ፣ ልማት የሚባል ነገር ላይ አትሰማራ፣ ዝም ብለህ ግብር ሰብስብ፣ እነ ቴሌን ሽጣቸው፣ ያበደርኩህንም በወለድ ትከፍለኛለህ፣ ብድሩን የምለቅልህ ግን ይህንን ያዘዝኩህን እየፈጸምክ መሆኑን ሳረጋግጥ ነው ብሎታል። እናም ለሚቀጥለው 3 ዓመት ህዝብ በሚገባ መራቆቱ እየታየ አይኤምኤፍ በየአራት ወሩ ብድር መልቀቁን ይቀጥላል። በመሆኑም በግብር መሰብሰብ አቅሙን ማሳየት፣ ብድር የመክፈል አቅሙን ማሳደግ አለበትና አሁን ህዝቡ ላይ 17.5% ቫት ትከፍላለህ የሚል ድግስ ተይዟል። የብልጽግና መንግስት በዘንድሮ ዓመት ይህንን ቫት እሰበስብበታለሁ ብሎ ነዳጅና የነዳጅ ውጤቶችን፣ ስኳር፣ ጨው፣ ልብስ፣ ምግብ እያለ 23 ዕቃዎችን ዘርዝሯል። ይህም 94 ቢሊዮን ብር ይሆናል ተብሎ ተሰልቷል። ከአገልግሎቶች ዘርፍ ደግሞ ቴሌኮሙኒኬሽን፣ የኮሚሽን ስራዎችና በቱሪዝም ዘርፍ የሚገኙ ገቢዎች ቫት ይከፈልባቸዋል፣ 110 ቢሊዮን ብርም ይገኝባቸዋል ተብሎ ታቅዷል። እነዚህ በይፋ የተነገሩት ቢሆኑም አዳዲስ ምርቶችና አገልግሎቶችም ላይ ይጨመራል ተብሎ ይጠበቃል። እዚህ ጋር ግን ነዳጅ ቫት ይከፈልበታል የሚለውን ብቻ አንስተን እንለፍ። ከቀዳማዊ ኃይለ ሥላሴ እስከ ኢህአዴግ ዘመን ድረስ ነዳጅ ሲደጎም ኖሯል። ብልጽግና የነዳጅ ድጎማን አንስቶ ጦር መሳሪያ መሸመት ከጀመረ ወዲህ ግን ይህ ድጎማ አሁን ሙሉ በሙሉ የለም ብቻ ሳይሆን ተጠቃሚዎች ቫት ይከፍሉበታል ተብሏል። በአንድ ሊትር 122 ብር ያስከፍል የነበረ ነዳጅ 15% ቫት ይሆናል እንደማለት። ይህንን ግን አሁንም ነጋዴዎች አይከፍሉትም። ይህም ህዝብ አንገት ላይ የሚሰነቀር የወጪ ሰይፍ ነው። ጨው ላይ፣ ልብስ ላይ፣ ምግብ ላይ፣ ነዳጅ ላይ፣ ሌሎች 23 ዕቃዎች ላይ፣ በቱሪዝምና በቴሌኮሙኒኬሽንም ላይ በጠቅላላ ህዝብ የሚከፍለው 17.5% ተጨማሪ ቫት ሊጀመር ዋዜማው ላይ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።